ሰላም እንደምን አለሽ? በዛሬው ዕለት እንግዲህ ወደ ዳንግላ አካባቢ ፋኖች ጥቃት አድርሰው ነበረና ከእንጅባራ የተተኮሰው መድፍ ወደ የት ነበረ ያለንበት አካባቢ? ጋጋስታ ጊዮርጊስ። ወደ ጋጋስታ ጊዮርጊስ አካባቢ የመድፍ ጥቃት በማድረስ ፋኖች በአካባቢው ላይ ነበሩ። የፋኖ ታጣቂዎች በአካባቢው ባልነበሩበት ሁኔታ ከእንጅባራ የተተኮሰ ተኩስ የተተኮሰ የመድፍ ጥይት ወደ ጋጋስታ አካባቢ በማረፉ ምክንያት በአካባቢው የነበሩ ከብቶች ላይ ጅምላ ፍጅት አድርጓል። ከነዛም ጥቃት ከደረሰባቸው ከብቶች መካከል የእርስዎ ከብት አንደኛዋ ናትና እስኪ የነበረውን ሁኔታ አስረጅን። እስኪ የመድፉ ቅንቡላ በወደቀበት ሰዓት እርስዎ የት ነበሩ?
እሱም አላየሁም፣ ላሚቱ ስትመታም አላየሁም። ከተመታች በኋላ ነው ደረሰ
አይደለ?
ታሰረች አልተለቀቀችም።
እስኪ የነበረውን ሁኔታ ዘርዘር አድርገሽ አስረጅን።
ያው መጀመሪያ ላይ ወንዝ ነበርኩ። ወንዝ ብዬ ልብሴን አጥቤ ወጥቼ አስጥቼ ወደ ተጋምን ላይ ቆጣ እንትን ማየት ስሄድ ከዚያ ውሃ ሲጮህ ዛሬ ግጥሚያ አለ ምናምን ብዬ ስል ከዚያ ድጋሜ ደግሞ አሁን እያለ መጣ። ሲመጣ እኔ ሩጭ ማሽላ ውስጥ ገባሁ። ልጁ እንደዚህ ብቻውን ነው ቆሞ ያለ። የዛን ጊዜ ልጁ ለራሱ ሲጮህ እኔ ማሽላ ውስጥ ሆኑና ና አልኩት። ከዚያ አለፈ። ያልፍ የሆነች ሰፈር ላይ አንድ ሴትዮ አለች፣ ትጮኻለች። ኋላ ምን ሆና ነው ብዬ ጉልበቴ እየተንቀጠቀጠ ስሄድ እሷ ከከብቶች ትወርዳለች። አጋጣሚ መንገድ ላይ ስደርስ ያ በሬ ሞቷል። ያ ሞቶ ሄጄ ተተብትቦ ነው ብዬ ያንን በሬ ላላቅቅ ስሄድ ኧረ ያንቺትም እንደዚህ እንደዚህ ሆናለች ሲሉ እኔም እየጮህኩ ከዚያ ፈተው ሳርቡን ሰጠዋታል። እኔም ጎትተው ምን ሲያነሱ ይሰማሉ እንጂ
ስንት ከብቶች ነበሩሽ አሁን ከዚህችኛዋ ከብት ጋር?
ሁለት ናቸው።
አይደለ? ሁለት ከብቶች ነበሩ። እሺ ከአንቺ ከብቶች ጋር እሺ ከዚህች ከብት ጋር ስንት ከብቶች ነበሩሽ? ሁለት ከብት ነው ብለሽኛል አይደለ?
አዎ ሁለት ናቸው።
ስንት ከብቶች ናቸው የተጎዱት?
ያው ብዙ ናቸው። ብዙ ናቸው።
እሺ እናመሰግናለን።